ሰው በተጠጋጋ ሁኔታ ነው ያለው። ካምፕ ላይ አይታችሁት ከሆነ ሰው መኖር ካለበት በታች ነው እየኖረው ያሉት።
ቶችን በመደለል በገንዘብ ስልጣንን በመጠቀም
ስሙ ባልተጠቀሰ እና ሚስጥሩ በተጠበቀ መልኩ የNGO ሰራተኛም ሆነ
ደህንነቷን በሚጠብቅ መንገድ ሪፖርት አደርግላታለሁ ማለት ነው።
ግንዛቤ ከማጣት ደግሞ ብዙ ነገሮች ይጠፋሉ።
ከዚህ በፊት ይህ መረጃ ስላልነበረን አልፈነዋል። ካሁን በኋላ ግን ማለፍ አንችልም።
የቦታ ስፋትና የግላዊ ምቾት በሌለበት በዚህ በተፋፈገና አመቺ ባልሆነ መጠለያ የሚኖሩ ማህበረሰቦች ያሉበት ሁኔታ ብቻ መልሶ ለችግር ይዳርጋቸዋል። የኑሮና የህይወት ገጠመኞች ካሉበት ቀዬ አፈናቅሏቸው ለመጠለያ ባረፉበት ቦታ ደግሞ ሌላ እንቅፋት ይገጥማቸዋል። በተለይ ሴቶች ለዚህ የተጋለጡ ናቸው። በአማራ ክልል በሰሜን ሸዋ ዞን በደብረ ብርሃን የሚገኘው በባቄሎና ቻይና ካምፕ የተቀመጡት ማህበረሰቦች በአንድ መጠለያ ብቻ ከ1000 በላይ ሆነው ተፋፍገው ይኖራሉ። ከግንዛቤ ማነስና ከችግር አንጻር በተለይ ወሲባዊ ብዝበዛና በደል ይደርስባቸዋል። ችግሩን የከፋ የሚያደርገው ደግሞ ሊደግፋቸውም ሆነ ሊያግዛቸው፣ ሊያክማቸውም ሆነ ሊጠይቃቸው በመጣው አካል ሳይቀር ህልውናቸው አደጋ ላይ መውደቁ ነው። ዊአክሽን ለ9 ወራት ባደረገው የፕሮጀክት ቆይታ ችግሮቹን ለመቀነስ ለየት ያለ ዘዴዎችን ተጠቅሟል።
ስሙ ባልተጠቀሰ እና ሚስጥሩ በተጠበቀ መልኩ የNGO ሰራተኛም ሆነ አንድ ጥቃት ሲያደርስ ያንን ጥቃት በአስቸኳይ ወዲያውኑ ወደሚመለከተው አካል ሪፖርት ማድረግ ላይ ነው የምንሰራው።
ባል የሌላቸው ሴቶች፣ ወጣቶችም፣ ጎልማሶችም እንደዚሁም ደግሞ ልጃገረዶች በብዛት ይገኛሉ።
Shelter ውስጥ ከ1000 በላይ ነው የማህበረሰብ ክፍል እዛ ውስጥ እየኖረ ያለው። ልብሳቸውን እንኳን በነፃነት መቀየር አይችሉም። በተለይ ለሴቶች ከባድ ነው የሚሆነውና በዚህ አይነት ጥግግት ውስጥ ጾታዊ ጥቃት ወይንም ጾታን መሰረት ያደረገ ጥቃት አይኖርም ተብሎ አይታሰብም።
አንዲት ልጅ መታ ማለት ነው ከኛ ጋር የኮሚቴ እኔ ግን አልመዘግበኛል ሬሽን ምናምን ስትለኝ ማለት ነው። ከዛ ለምንድን ነው የማይመዘግብሽ ስላት፣ አይ እኔ ለምን እንደው አላውቅም፣ ሁሌ እኔ ጋር ሲደርስ እኔን አልፎ ሌላ ነው የሚመዘግበው ምናምን አለችኝ።
በጣም በረቀቀ ሁኔታ ስለሚተገበሩ ብዙዎቹ ውጭ ላይ ግልጽ ነው ላይታዩ ይችላሉ። ምክንያቱም አንድ የNGO ሰራተኛ ወይንም ግብረ ሰናይ ድርጅት ሊያግዝ መጥቶ ማህበረሰቡ ላይ የሚያደርሰው ጥቃት ሊኖር ይችላል።
አሁን እነኚህ ሴቶች ደግሞ በአንድ ድርጅት ተቋም መጥቶ ሲረዳ ረጂ አካል ያንን የሆነ ነገር ያችን ሴትዮ ቢጠይቃት ማለት ነው የዕለት ችግሯን ነውና የምታየው ልትታለል ትችላለች፣ ሊመስላት ይችላል። ለምን ያችን ቀን ለማለፍና ያችን ጉሮሮ ለመዝጋት ስለሆነ ከችግር አንጻር ማለት ነው።
የፕሮጀክቱ የሚሰራው በብዛት ግንዛቤ ፈጠራ ላይና የቅብብሎሽ አሰራሩን ካምፕ ላይ ያለው የማህበረሰብ አካል ምን አይነት ችግር ሲያጋጥመው ወዴት ይሄዳል የሚለውን ይህንን የቅብብሎሽ አሰራሩን ለካምፑ ማህበረሰብ ማሳወቅ ነው። ለበርካታ የካምፕ ማህበረሰብ ክፍሎች ግንዛቤ የፈጠሩበት ሁኔታ ነው ያለው።
ሰዎች ሄደው ስልጠናውን ቢሰጡ ይሰሟቸዋል፣ ተደማጭነት አለ በሚል ታስበው ነው ልንመረጥ የቻልነው።
ስልጠናዎች ወስደናል። ይህን ስልጠና ከወሰድን ግን ብዙ ጥቅም አግኝተናል። ኮሚቴም ሆኖ ካምፕ ውስጥ እኔ ይህን አደርግልሻለሁ፣ ዛሬ እንደዚህ አይነት ስጦታ አለ፣ ይህን ስጦታ አሰጥሻለሁ፣ ይህን ነገር ታደርግልኛለሽ ብሎ ያለ ፍላጎቷ በመደለልና ኃይልን በመጠቀም የመንግስት አካል የሆነ ደግሞ ስልጣንን በመጠቀም
ጥቃት ሲደርስ፣ ይሄ ብዝበዛ ሲደርስ በተቋም ድርጅት ይሁን ወይ ውስጣ ውስጥም እዛ ውስጥ ባሉ ኮሚቴዎችም ይሁን ወይንም ደግሞ ባለማወቅ በወጣት ልጆችም ይሁን እንዳይፈጸም በአካባቢም ነዋሪዎችም ቢሆን በተለያዩ ነገሮች ይሄ ችግር ደርሶ እንዳይጠቁ ይሄንን ቢደርስባቸውና ማስፈራራት ቢመጣ የሆነ ነገር ቢፈጸም ይሄ ነገር ከችግር እንዲዳን መሰረት ለመጣልና ለመስራት እየተሰራ ነው ማለት ነው። በስልክ ወይ በአካል መጥተው ሲያነጋግሩን እኛ ወዲያውኑ ያንን ነገር ወደ ሐኪም ቤት የሚያስፈልግ ከሆነ ወደ ሐኪም ቤት እንድትሄድ መምራት፣ ለመሄድ ራሱ የሚያስቸግራት ከሆነ አብረን ረድተን ረጂ አካል ፈጥረን እሷን እንድትደርስና መጀመሪያ ከደረሰባት ጥቃት እንድትታደግ ማድረግ ነው።
አይ ቅሬታ ሄጄ በአካል ባቀርብና ብናገር እሷ ናት ብሎ ከታወቀ ጥቃት በተዘዋዋሪ ሌላም ጥቃት ሊደርስብኝ ይችላል። ጥቃቶችም የመስፋፋት ባህሪ ሊኖራቸው ይችላሉ እና ለምን እናገራለሁ እያለ ሰው በደልም ቢኖረው በውስጡ አምቆ የሚይዝበት ሁኔታ ነበር። አሁን ላይ ግን ያው ቅሬታዎች እንዴት ይፈታሉ የሚለውን በግልጽ ስለተነጋገር ሚስጥሩ በተደበቀ ሁኔታም አንድ ሰው ይህ ሚስጥሬ መሰማት የለበትም እና እኔም ለሕይወቴ እሰጋለሁ ካለ እንዴት ይሆናል? ሰውየው ሳይታወቅ ማንነቱ ይህን ጥቃት የሚያደርሰውን አካል መያዝ እንዳለበትና በሕግ እርምጃ እንደሚወሰድበት እስከ መጨረሻው ክትትሉ ጋር አብረው እንዳሉ ይህን ስላስረዱን ያው ጥሩ ነበር። ግን አሁን ያው ሊወጣ ነው ሲባል የምር ሁሉም ሰው አዝኗል።
እዚህ የቅሬታ ማቅረቢያ ዘዴዎቻችንን እዚህ ላለው community የምናስተላልፍበት መንገድ ነው። በየቦታው ላይ ተለጥፈው የምናያቸው ናቸው። ቅሬታቸውን በአካልም ሊሆን ይችላል፣ በስልክም ሊሆን ይችላል። በፈለጉት መልኩ በነዚህ በነዚህ ታቀርቡታላችሁ ብለን የምናሳይበት ማስተማሪያ የሚሆኑ ብሮሸሮች ናቸው። የ focal person ኦቹ ስልክ ነው ያለበት፣ መልካቸው አለ። ስልካቸው ከሌለ ደግሞ መልካቸውን አይተው በአካል አግኝተዋቸው ይሄንን ብትፈችልኝ ብለው መጠየቅ እንዲችሉ ከነ ፎቶ ነው ያለው። እዚህ ጋር ያሉት ስሞቹ የ community member ኦቻችን ናቸው። ቅሬታ ሰሚዎቻችን ወይ ደግሞ ወዴት ነው ልንሄድ የምንችለው፣ ማን ነው የዚህ dorm ተጠሪ ማን ነው፣ ይሄን ካምፕ የሚያስተዳድረው ማን ነው የሚለውን more ስማቸውንም ስልካቸውንም አስቀምጠን በፈለጉት ሰዓት መጠየቅ እንዲችሉ።
መጥቶ ቢሮ ሪፖርት ያደርጋሉ። ሲገጥማቸው መጥቶ ለእኔ ሪፖርት ሲያደርጉኝ እኔ ደግሞ በምስጢራዊ መንገድ የእሷ ምስጢር ጠብቄ እኔም ሪፖርት አደርጋለሁ ለሚመለከተው አካል።
ማህበረሰቡ ላይ ያየነው ለውጥ አለ። ያየነው ለውጥ ምንድን ነው? አሁን ላይ መብቱን ያውቃል ሰው።
ሰው ልጅ ማንኛውም ሰው ስልጣኑን በተሰጠበት መሰረት የመስራት እንጂ ስልጣኑን መሰረት አድርጎ አታሎ ወይም እኛን በማስፈራራት በጉልበትም ይሁን በምንም አይነት መልኩ መከታ አድርጎ ሊጎዳን አይችልም።
ድርጅቶች እንትን powerful በሆነ እንትን እኛን ወይም ሴቶችን አንዳንድ ጥቃት ለማድረስ ይሄን ላድርግልሽና ይሄን አድርግልኝ ብለው እንትን የሚሉ ከሆነ፣ ሴቶችን ለማታለል የሚጠቀሙ ከሆነ የድርጅቶች power ኣቸውን እሱን ነገር እንዳይጠቀሙትና ሴቶቹ ደግሞ እንዲህ አይነት ነገር ካጋጠማቸው ያንን ወንጀል እንዳይፈጽሙት ወዴት መሄድ እንዳለባቸው የሚለውን አዲስ እውቀት ተምረናል።
እንደዚህ አይነት ነገር ሲደርስብን ሪፖርት የምናደርግበትን ቦታ አውቀን ማንም ሰው በእኛ ላይ የጉልበት ብዝበዛ ይሁን በጥቅማ ጥቅም በተለያዩ ነገሮች በመደለል ጥቃት እንዳይደርስብን ቅሬታ እንዴት ማቅረብ እንዳለብን፣ ቅሬታ በምን አይነት ሁኔታ ማቅረብ እንችላለን የሚለውን ሁሉ ተምረናል።
ሰው ለፈረመው ሕግ መገዛት እንዳለበት፣ ሕጎቻችን ጠብቀው ውሳኔ ላይ ሊደርሱ የሚችሉ መሆን እንዳለባቸው ብዙ ነገር ነው የተማርኩት ብዬ አስባለሁ። እና more PSA ምንድን ነው የሚለውንም ከ term ኡ ጀምሮ በደንብ ተረድቼበታለሁ።
የሰው ልጅ ላልሆነ ነገር ብሎ ሕይወቱ ለበሽታ እንዳይጋለጥ ለወደፊት ሰፊ ተስፋ እንዳለን ይህንን ሁሉ ስላወቅን በጥቅማ ጥቅም ተደልለን ያልሆነ ቦታ ውስጥ እንዳንገባ ምክር ስለሚሰጠን በዛ ልክ ምንድነው በደላችን ተቀርፏል።
We Action ስልጠና በጣም ጠቅሞናል፣ ለኛ ጠቅሞናል ማለት ብዙ የማናውቀው ነገር ነበረ። ከዛም ወለጋ እያለን የማናውቀውንም አውቀናል አሁን። እና ያው ለወንድሞቻችን ለእህቶቻችን የተማርነውን እያስተማርን ነው ያለነው። እናም ደግሞ ጥቃት እንዳይደርስባቸው ከወዲሁ እንጠነቀቃለን፣ እናስጠነቅቃቸዋለን።
አገልግሎት በሚሰጡ ተቋማት ለወሲብ የሚገፋፉ ድርጊቶችን በማሳየት ሰው ሳይፈልግ ወደዚህ ተግባር ውስጥ እንዲገባ በማድረግ ወይንም የሆነ ጥቅም አጣለሁ ብሎ እዚህ ተግባር ውስጥ እንዲገባ ማሰማራት ነውና ከዚህ እንዲቆጠቡ ወይንም እንደዚህ አይነት ድርጊቶች ሲፈጸሙ ሲያዩ ጥቆማ ሊያደርጉ በሚችሉበት ሁኔታ ስልኮችንም ጭምር በመለጠፍ ይሄንን በመስራታቸው ከሌላው ልዩ ያደርጋቸዋል ብዬ አስባለሁ።
እዚህ IDP ደብረ ብርሃን IDP ላይ ከ We Action ውጭ ይህንን approach ይዞ የመጣ ማንም የለም።
ከዛ ውጭ እስካሁን ድረስ ላስተማረን ለሰጠን እውቀት We Action ን እጅግ ከልብ አመሰግናለሁ።
አካባቢያዊና ተፈጥሯዊ ምቾት በሌለበት የሴቶች ሕይወት እንቅፋቶች በአጭሩ ተስፋ ሊያስቆርጡ ይችላሉ። የጨለመን ተስፋ በመጠቀም ያለ ፍላጎት የሚደረግ ጊዜያዊ ተግባርን ትኩረት በመስጠት ግንዛቤን ለለመለመ ተስፋ ማዋልን ፕሮጀክቱ ያሰመረበት ተግባር ነበር። በሚስጥር ግልጽ ሕይወትን እንዲኖሩ ማድረግ።